ውሸታችን ላይ በአላህ ስም ብንምል ችግር የለውም።
ውሸት መቅጠፍ እንደ እስልምና በጣም እየተከለከለ ነው። ረሱል ሰለላሁ ዐለይሂ ወሰለም በውሸት እንዳስጠነቀቁ
Like ምንም የማያውቁ ሙስሊሞች ማለት ነው። ምንም የማያውቁ ሙስሊሞች ደግሞ ምን ይላሉ?
በምንም እንትን ብሎ አያውቅም እና الكذب حرام ولو كانت قليلة بمعنى الكلمة الكذب حرام ولو كان بالمزح። يعني ውሸት በጣም ከባድ ወንጀል ነው። ለቀልድ እንኳን ብትሆን አሊያም ደግሞ ለትንሽዬ እንኳን ሚስቃለ ዘራ ያክል እንኳን ብትሆን፣ ይቺ የጎመን ዘር ፍሬ ያክል እንኳን ብትሆን ውሸት በጣም ሐራም መሆኑን
አይደለም። አሁን ይቺ ልጅ ምንድን ነው ባል ሚስቱን መዋሸት እንደሚችል እንኳን የማታውቅ ልጅ ነች ማለት ነው። ባል ሚስቱን መዋሸት ይችላል እሷን ለማስደሰት ሲል፣ በምን መዋሸት እንዳለበት ደግሞ ምን አይነት ውሸቶችን ሚስቱን መዋሸት እንዳለበት ይህንን ታዳምጡታላችሁ።
ሰላቱ ወሰላም በጣም ደጋግሞ ስለነገሩ ማለት ነው።
ውሸት ይፈቀዳል። ሚስትን ለማስደሰት ብለህ ብትዋሽ እሷም አንተን ለማስደሰት ወይም የሆነ ችግር ተፈጥሮ ያ ችግር ካልዋሸህ በቀር የማይቀረፍ ከሆነ ወይ እሷ ካላዋሸች በቀር የማይቀረፍ ከሆነ በመካከላችሁ ውሸት በሸሪያ ይፈቀዳል። በዑመር ኢብኑል ኸጣብ ዘመን አንድ ሰው ሚስቱን ትወጂኛለሽ ወይ ብሎ ጠየቃት። አዎ እወድሃለሁ አለችው ሚስቱ። ከዛ ተጠራጠረ መሰለኝ እንደምትወደው ሁቧን፣ እስቲ በአላህ ስም ማይልኝ እንደምትወጂኝ አላት። ሲላት በአላህ ስም ከያዝከኝማ እኔ በውሸት አልምልም አልወድህም አለችው። ይህ ሰው ተሰማውና ወደ አሚር አልሙእሚኒን ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ዘንድ ሄደ። ከዛ ሚስቴ እንደማትወደኝ ነገረችኝ፣ እንዴት ነው ልፍታት ምናምን ብሎ ተሰምቶት ሄደ። ዑመር ኢብኑ አልኸጣብ ተቆጣ። ሚስቱን ጠራትና ለምንድን እንደማትወጂው የነገርሽው አላት። ያ አሚር አልሙእሚኒን መጀመሪያ ትወጂኛለሽ አለኝ። አዎ እወድሃለሁ አልኩት። ከዛ በአላህ ስም ያዘኝ ማይልኝ አለኝ። እንዴት ብዬ ልዋሽ አለችው። አትሚለትም ነበር አላት። ውሸት የተፈቀደበት ቦታ ላይ ሁሉ በአላህ ስም መማል ተፈቅዷል። ሶስት ቦታዎች ውሸት ተፈቅዷል። በውሸት
በአላህ ስም ወላሂ ብለህ መማል ማለት ነው። ሙስሊሞች social media ላይ በተለይ ቲክቶክ ላይ ያሉ እንደ በቀቀን የሚጮሁ ኡስታዞች እንደ እንሽላሊት በየጥጋ ጥጉ እንትን የሚሉ ኡስታዞችን ወላሂ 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 ሲሉ ደጋግማችሁ ከሰማችሁ እየዋሹ ነው ማለት ነው። ባጭሩ እሺ፣ ባጭሩ እየዋሹ ነው። የአምላካቸውን ስም ጠርተው ለመልካም ነገር መዋሸት ይችላሉ።
መልካም ነገር ምንድን ነው? እሱ በእስልምናው እስልምናን ለማስፋፋት ለእስልምና ሲባል መዋሸት ይቻላል። ክርስቲያን የላኩልህ ቴሌግራም ላይ አለ፣ check አድርገው። እሱንም አንዴ ክፈተው። ከሀገር ውጭ ያሉትም አሉ የሚባሉ የእስልምናው ንጽጽር የሚሰሩ ምን ይላሉ በዚህ ጉዳይ ላይ የሚለውን maybe check አድርገው አንዴ። Look፣ እስልምናን ለማስፋፋት መልካም ነገር ስለሆነ እስልምና መዋሸት ይችላሉ። ወላሂ ወላሂ አንተ መረጃ አምጥተህ ወላሂ ወላሂ ያመጣው ዳኢፍ ነው ብሎ መከራከር ይችላል። አንተ ትክክለኛ ነገር አንብበህ ወላሂ አረብኛው ላይ የለም ብሎ መዋሸት ይችላል። እስልምናን ለመታደግ ሲል ማለት ነው። መብቱ ነው። ቀጥል።
ራሱ ይጮሃል ማለት እኮ ይሄ ነው። ከዛ ምን አሉ? እሱ እኮ ኡስታዝ አይደለም ሙስሊም ነው። አንተ ያገኘውን TikToker በሙሉ ዲያቆናት እያልክ አይደል የምትተቸው? የትኛው ዲያቆን መሆኑ ምን ማስረጃ አለ? ልደትን ዲያቆን ትለዋለህ፣ እፎይን ዲያቆን ትለዋለህ፣ ቢኒን ዲያቆን ትለዋለህ። ማስረጃ ከየት አምጥተህ ነው ዲያቆን የምትለው? ነውር ሲወጣብህ አይ እሱ እኮ ሙስሊም እንዲሁ ተራ ሰው እንጂ ኡስታዝ አይደለም። አንተ ዲያቆን የምትላቸው ድቁናን ቀብተሃቸው ነው ወይም ሰጥተሃቸው ነው? ልክ ስንኮረኩማችሁ ማልቀስ ጀመራችሁ ማለት ነው። ስንኮረኩማችሁ ማልቀስ ጀመራችሁ። ራሳችሁ ናችሁ ሴቶች ስታስፈራሩ የነበረው። እሱን በማስረጃ አሳይተናችኋል። አረ ጭራሹኑ አንዱ የማማይም አለኝ እያለ ነው አሉ። እናንተ ልጆች ጉዴ ነው ጉዴ ፈላ። አረ በኢየሱስ ስም እንዴ! እኔ ጠላት ነው አንስቶ የሚልክብኝ እንጂ እኔ አልልክም፣ እኔ አልልክም guys። እና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እና ራሳችሁ ናችሁ ጨዋታውን የጀመራችሁ።
ሚስራ እንዲህ ብላለች። ተኝቼ ሳላስበው ከላይ ስልኬ እንትን ብላ ሮጣ ሄዳ ይሆን እንዴ በስልኬ ውስጥ ገብታ ብላለች።
ኧረ እሷት ከላይ ያለችው ሳራ ደግሞ ምን ብትል ጥሩ ነው?
አስቃኛለች።
Record ራሱ አለ። ይኸው እንዴት እንደሳኩኝ ማለት ነው። ድምጿን ሰም ወይኔ እኔማ ከእንቅልፌ ብንን ብዬ ይሄኔ በእንቅልፍ ልቤ ልኬው ይሆን አላለች እና
እናንተ ገና ሙሙ ናችሁ፣ ነፍስ አላስጨነቃችሁም። እኔ እያስጨነቀኝ ያለው የነፍስ ጉዳይ ነው። ሙሙ ወዳ ፈቅዳ የቀረጸችው ላይ ናችሁ እናንተ ያላችሁት። ሳይፈልግ ተቀጥቅጦ የተገደለ ሰውዬ አላሳሰባችሁም still። የእኛዎቹም እንዴት እያያችሁት እንደሆነ እየገባኝ አይደለም። ወይን እኔ ልክ አይደለሁም ማለት ነው ከእናንተ አንጻር። ምክንያቱም እኔ ነፍስ እያሳሰበኝ እናንተ እያሳሰባችሁ ያላችሁት በገዛ እጇ ቀርጻ ስለለቀቀችው website ላይ ስለላከችው እዩት ብላ ስላለችው ቪዲዮ ነው እየተጨነቃችሁ ያላችሁት። እግዚአብሔር አክብሮ የፈጠረው ሰው ነፃ ምርጫ የሰጠው አካል ተቀጥቅጦ በድንጋይ የተገደለው አላሳሰባችሁም። ሙሉ አካል አድርጎ ፈጣሪ የፈጠረውን አካል በመቀስ እንደ ፀጉር ነበር በመቀስ የሚከረከመው። በመቀስ ጣቶቹ የተቆረጡት ሰው አላሳዘናችሁም። እናንተ ያሳሰባችሁ አንዲት ሴት እንደዚህ ነኝ ደግሞም እንዲከፈለኝ በዚህ ቻናል ላይ ይቀመጥ ተብሎ የተለቀቀ ያ ቪዲዮ ነው ገና እያሳሰባችሁ ያለው። እዩልኝ ብላ የለቀቀችው ቪዲዮ አይ አሁን አቁም ያለው ብላ ሳትል ወይንም ደግሞ ከወጣ በኋላ ነው እንደዚህ ምናምን ብሎ ከተለቀሰ ሰው journey ውን ሲናገር fail ኡንም መጥቀስ አለበት። አለበለዛ fail ያደረገባቸውን እንዲህ እንዲህ ነበርኩ ብሎ መጥቀስ አለበት። እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ብሎ ቅድስናውን ብቻ ከተናገረ አይ negative side ኦችም አሉ እነኚህ እነኚህ ሲባል ልታሸማቀቀው ምናምን ሊባል አይገባም። በደስታ ነው መቀበላቸው ድክመቶችን። ስለዚህ እነኛ ልታሸማቀቀኝ ምናምን ምናምን ብሎ ማንቧ ከረዩ ልትልበት አይገባም። ነገር ግን ሳትፈልግ ተቀጥቅጣ የተገደለችን ሴት፣ I mean ቤት ተዘግቶባት የተገደለች ሴት ገዳዮቿ ለሕግ መቅረብ የለባቸውም እንዴ? ስለ ነፍስ ለምን አትጨነቁት? ስለ ነፍስ ለምን አትጨነቁም? ወይንስ ሀናን አላሳዘነቻችሁም? ፎቶዋን ሙሟን እንትና እፎ ይዞባን ነው እያሉ ስም ሲያጠፉ የግድ መውጣት አለበት ስም ማጥፋት by the way ነው። እኔ አልተረዳኋችሁም። የተላለፍነው ነገር አለ። ሴትን ማሸማቀቂያ እያሸማቀቁ ነው። Okay፣ እፎይ እንዲዞባት ነው እያሉ ሀናንን ሲያሸማቀቁ፣ እነ ሚስራን ሲያሸማቀቁ፣ እነ ዛራን ሲያሸማቀቁ፣ ወይንስ ዛራ ሌላ አካል ነች? ከሌላ ፍጡር ነች? ሀናን አለሽ?
ለዋለሁ።
ሴት ነሻ? ሀናን እንግዲህ system ነው። ምናልባት ወንድ መስለሻቸውን እንደ ለአንቺ ድምፅ መሆን ያልቻሉት። Anyways, just I'm kidding። ምን ለማለት ነው ማለት የሴታ ሴቶቹ ለሁሉም ድምፅ መሆን ስለሚችሉ biased ስላልሆኑ እፎይ እንደዚህ አድርጓል ብለው ሲሉ መረጃ አምጡ ብለው ሳይሞግቷቸው ዛራ ትስቂያለሽ አይደል? ከስር እናንተን ሲያደሟችሁ እንደዛ እንትን ሲሏችሁ ውስጥ እንደገና አድራሻ ተጠቁሞባችሁ ስንት ነገር ሲፈጠር ዝም ያሉ አካላት ሊያሸማቀቁ ከክርስትና ወደ እስልምና የመጡትን ለማሸማቀቅ የተሰራ ሴራ ነው። እውነትህን ነው። እኛ እኮ አንድ አይደለም፣ እጅግ ብዙዎች ላይ ነው የሄዳችሁብን። እጅግ ብዙዎቹ ላይ አስቀድማችሁ ያደረጋችሁት እናንተ ስለሆናችሁ፣ ስለዚህ ይሄ ነገር ማን የተያዘበት በመረጃ አውጡት። እሺ እኛ እንደዛ ካደረግን እኔ እንደዛ ያደረግኩትን ካመጣችሁ ለዘላለም ቲክቶክ አልጠቀምም። በፈለጋችሁት ህግ ጠይቁኝ፣ ይጠየቃሉ። አይደለም እንደዛ አይነት ነገር እንደዚህ ላስገድዳቸው እና እንደዚህ አንጡ ልላቸው እንደዚህ ከዛ ደግሞ ይህንን ይዤ ላስገድድ ከእስልምና የመጡ ብዬ እጅግ ብዙ ሙስሊም እህቶቻችን ይመጣሉ ከእስልምና እጅግ ብዙ በጣም ወጣት የሆኑ ሴቶችን ያስተማርኩት በጣም ትንሽ ናቸው። ኃላፊነት አልወስድም። ሴቶች ወጣት ሲሆኑ ራሴም ኃላፊነት ወስጄ አላስተምርም። ለትልቅ መምህር ትዳር እንዳለው አይቼ ወይም ቀድሞ ያስተማረልንን ስለሱ በደንብ ጠይቄ ነው የምሰጠው።
ያው በዚህ ጉዳይ ላይ ለሃናንም ብያታለሁ ቃል በቃል፣ ለዝም ብሎ መምህር አልሰጥሽም፣ ኃላፊነት እንወስዳለን፣ እንከታተላለን፣ መምህሩን background ኡን እናጠናለን። የደረስሽበት እያንዳንዱ ኃላፊነት ወስጄ እሰጥሻለሁ። ያው ፊቷ ነው ማወራው። ምክንያቱም በእኛ በኩል የመጣ ከታማ አንድ መቶ አንድ ከመጣብን እንደዚህ አይነት ነገር እንትን እንላለን። መጥቶ እንደዚህ መወቀስ አንፈልግም። አስተምረው አስጠምቀው የንስሐ ልጆቻቸውን ገንዘብ የጠየቁትን ቪዲዮ ሰርተናል። ኢላዶስ ላይ ግቡና check አድርጉት። Look፣ ልጆች ሰጠናቸው፣ አስተማሯቸው፣ አስጠመቋቸው። ልጆቹን ገንዘብ ጠየቋቸው። ካህናት ናቸው። አልራራንላቸውም፣ አላዘንላቸውም። ምንድን ነው ያደረግነው? እንደዚህ አይነት ወራዳ መምህሮች አሉ፣ ልጆች አስተምሩልን ብለናቸው ሰተናቸው፣ እንደዚህ እንደዚህ እየጠየቁ ነው፣ ገንዘብ ጠይቀውብናል ብለን እንደዚህ ተከበሩ ብለን መምህራኖቹን ማለት ነው። ይኸው ግቡና maybe ወይን ነው የራሴ ያሳያችኋለሁ። ቪዲዮ ሰርተንባችኋል። ለራሳችንም አንራራም። ለማን ምን መስጠት እንዳለብንም ደግሞ አጥንተን ነው የምንሰጠው ስላችሁ ከዛ አንጻር ነው። Look፣ ላስተማርነው እያንዳንዱን የምናስተምረው እንደዚህ ነው። እንኳን እኛ ምንል ለምንሰጠው ሰውዬ እንኳን እያንዳንዱን አጥንተን background ኡን እንደዚህ አይነት ነገሮች ገንዘብ እንኳን ለጠየቁት expose አድርገናቸዋል። ያውም እኮ ገና ያልተማረ እንትን ያልተጠመቀን አይደለም። አስጠምቀው፣ look፣ አስጠምቀው አረብ ሀገር እንደዚህ ያሉ እንደዚህ እንትን ፎቶቸው ያልወጡትን እንደዚህ አስተምረው አስጠምቀው ግን ገንዘብ ሲጠይቋቸው እንዴት ብለን፣ ምክንያቱም ገና ስንልካቸው ምን ብለን መሰለ ምንልካቸው፣ አንዲት ነገር ከጠየቋችሁ፣ ገንዘብ ማይሆን ነገር ከጠየቋችሁ contact አድርጉን ብለን አስጠንቅቀን ነው የምንልካቸው። ምንም ነገር ስታደርጉ ከትምህርቱ ውጭ መምህሩ ጋር ሄዳችሁ contact አድርጉን ብለን ነው የምንነግራቸው። ስለዚህ ምንም ነገር መምህሩ ከዛ በኋላ የሆነ ነገር ካላቸው ለእኛ forward ያደርጉልናል። መረጃው እኛ ጋር ወዲያውኑ ይደርሰናል። ማን መምህር ምን አደረገ፣ ማንኛው መምህር በስርዓት ሰራ፣ ይህንን በደንብ ኃላፊነት ስለምንወስድ፣ ምክንያቱም ገና ስትመጣ እኔ ጋር ስትመጪ የምትጠየቂው ምንድን ነው? የምትመጪው አምነሽ ማወቅ ፈልገሽ ወይንስ ፍቅረኛ ኖሮሽ ለሱ ብለሽ ነው የምትመጪው? ለፍቅረኛ ከሆነ አላስተናግድሽም፣ እዛው ጨርሺ። የእኛ መስፈርት ይሄ ነው። በወንድ ምክንያት ለሱ ብለሽ ከሆነ የምትመጪው፣ እሱ እንትን ስላለኝ ነው ብለሽ የምትመጪ ከሆነ ነው እንደዚህ አይነት ኃላፊነት አልወስድም። ምክንያቱም ነገ ስትጣይ ከሱ ጋር back ስለምታደርጊ። ግን አምኜበት ነው፣ በሱ ምክንያት ቢሆን አምኜበት ነው መማር ፈልጋለሁ ክርስትና እሱ ምክንያት ቢሆነኝም እሱ ቢከዳኝም እኔ አምኜበታለሁ ክርስትናው የምትይ ከሆነ፣ ይበልጥ ትምህርት ማግኘት ፈልገሽ ከሆነ support እናደርግሻለን፣ ትማሪያለሽ። ማናችሁም የመጣችሁ ሴቶች እኔ ጋር ይህንን ቃል ካላልኳችሁ እናንተ መመስከር ትችላላችሁ፣ እኔን expose ማድረግ ትችላላችሁ። እና አሁን ለማንኛውም ስለሞተችው እህታችን ድምፅ ልንሆን ይገባል። ስለሞተው ወንድማችን ድምፅ ልንሆን ይገባል። እጆቹ በመቀስ ስለተቆረጡበት፣ በመቀስ እጆቹ ስለተቆረጡበት ሰው ድምፅ ልንሆን ይገባል። ራቁት ሆኖ ራሷ ነች የለቀቀችው። ራሷ ስለለቀቀችው ራቁት ቪዲዮ ነው እናንተ ያስጨነቃችሁ። ፈልጎ ወዶ ሳይሆን ተቀጥቅጦ ስለተገደለው ሰው ግን ለምን ግድ እንዳላላችሁ፣ ነፍስ ስለምን እንዳላስጨነቃችሁ አልገባኝም። So ስለ ነፍስ እንጨነቅ።
Sexual የሆኑ ነገሮችን ሰለምቴ እህቶች ጋር እየመጡ ምን ይላል ያወራሉ። እሺ የኦርቶዶክስ መምህራን ሰለምቴ ሴቶችን በጣም አጸያፊ ነገር ትጻጻፋላችሁ እየተባላችሁ ነው። ምንድን ነው የምትጻጻፉት? ማማን ናችሁ? ይነገረን። ማማን ናችሁ? የኦርቶዶክስ መምህራን ሴቶች ጋር እየሄዳችሁ ሰለምቴ ሴቶችን የምትጀነጅኑ፣ እንደዚህ አይነት አጸያፊ ነገር የምታወሩ፣ ማማይ ደግሞ ከኛ ወንድሞች ጋር ከሙስሊሞች ጋር ማለት ነው private የሆኑ sexual የሆኑ ነገሮችን ትጻጻፋለች።
ከዛ ኡስታዙ አይ ይህንኛው ደግሞ አይ ከክርስቲያኖች እኮ የሚጠበቅ ነገር ነው ኡስታዝ ምናምን ስለው no ሴት ነቻ እንደ ሴትነቱ አልነበረችም ምናምን አለ። ማለት ጸያፊ ነገር ነው ያወራችሁ ነው የምትጻጻፈው ነው፣ ከሴትነት የሚወጣ አይደለም እያለ ነው። ማስረጃውን ይስጠን። ማስረጃ እ ማስረጃ። ዛሬ ሴት ልጅ እንዴት እንደዚህ አይነት ቪዲዮ ይለቀቅባታል? እንዴት በዚህ ልታሸማቅቋት ትሞክራላችሁ? የምትሉ ሰዎች እኔን እያሞገሰኝ ነው እንዲሰማችሁት። Sexual የሆኑ ነገሮችን ነው ከወንዶች ጋር የምታወራው በውስጥ ከሙስሊም ወንዶች ጋር አይደለም። ዝርክርክ የሙስሊም ወንዶችን ይቅርና የእኛን ክርስቲያኖች እንኳን እኔ በእንደዚህ አይነት case አላወራም። By the way በጣም serious ነኝ ማለት ይሄ ሙገስ አይደለም። በጣም በጣም ተቆጪ ነኝ፣ serious ነኝ ያውቃሉ። አይደለም ጀላብዬ ለብሶ ቀሚስ ለብሶ በሽርጥ የሚጓዝ ወንድን ይቅርና የእኛ ክርስቲያን ወንዶችን እንኳን አላወራም። ጌታ ምስክሬ፣ በኢየሱስ ስም፣ በኢየሱስ ስም። ሰው ማስረጃ ወጣ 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 ወጣ። ማስረጃ አውጥተ ማማይ sexual የሆኑ ነገሮችን ነው ከሙስሊም ከወንድሞች ጋር የምታወራው ብለሃል። ማስረጃ አውጥተህ አሳየን። እንግዲህ እናንተ ያለ ማስረጃ የምትጓዙ ከብቶች ከሆናችሁ፣ የሚነገራችሁን ሁሉ ሱብሃነላ ሱብሃነላ ብላችሁ የምትቀበሉ ጅሎች እንደሆናችሁ ተረድተናል። ለምን ከተባለ ማህበረ ቅዱሳን ጣት ቆረጠ ሲል ማስረጃውን አላሳያችሁ። ማስረጃ ይሄ ሃይማኖት ጉዳይ ነው። ይህንን እንደ ሃይማኖት እንይዘዋለን። ምክንያቱም ማህበረ ቅዱሳን ትልቅ ተቋም ነው። ማህበረ ቅዱሳን ጣት ቆርጧል። ከክርስትና ወደ እስልምና የሚመጡትን ልጆች ለምን ሄዳችሁ ብሎ ገድሏል፣ ደብድቧል ብሏል። ለዚህ ማስረጃ አልጠየቃችሁም። አልፎ ተርፎ ደግሞ ማማዬ sexual የሆኑ ነገሮችን ከኛ ወንድሞች ጋር ትጻጻፋለች፣ በጣም አስጸያፊ ነገሮችን ብሏል። ማስረጃ ማስረጃ ማስረጃ። እርቃን ፎቶ ልከው ጀግናዬ ብለህ የምታሞጋግሳት አይነት ሴትነት ያለኝ ሴት አይደለሁም። እኔ በመጀመሪያ ደረጃ ራሷ screenshot አድርጋ ልካ ከዛ በኋላ ሲወጣባት እሪ ብላ አልቅሳ የሞራል ጥገና የሚደረግልኝ ሴት አይደለሁም። አልፈልግም እንደዚህ አይነት የሞራል ጥገና። ረክሼ ሴትነቴን አጥቼው ማንም ሊያከብርልኝ፣ እኔ ያላከበርኩትን ሴትነቴ ማንም ሊያከብርልኝ አይችልም። በመጀመሪያ ደረጃ ጩኸት አይደለም የኔን ሴትነት የሚያከብረው፣ የእናንተ ፕሮፓጋንዳ አይደለም የኔን ሴትነት የሚያከብረው። ስለ ጮኻችሁልኝ አይደለም ሴትነት የተከበረው። ይህ ልታውቁ ይገባል። ስለዚህ አሁን ያልከውን ማስረጃ ማማይ ከሙስሊም ወንዶች ጋር private የሆኑ sexual የሆኑ ነገሮችን አጸያፊ ነገሮችን ትጻጻፋለች። ማስረጃ የክርስቲያን መምህራኖች ሰለምቴ ከሆኑ ሴቶች ጋር እየመጡ አጸያፊ ነገር ይጻጻፋሉ ማለት ተቃራኒ ጾታ በሌላ መልኩ ማለት ነው ይጻጻፋሉ እያልክ ነው። ማስረጃ ማስረጃ። ማን ነው ያለ ማስረጃ የሚያወራው? እኛ ወይስ እናንተ? እኛ ወይስ እናንተ ያለ ማስረጃ የምናወራው? ይህንኛው እንኳን አውቆ አበር ነገር ነው። ከዚህ በፊት ምን ብሎ እኔንና ጺን ምን ብሎ ለማስፈራራት እንደሞከረ ይህ እንኳን የሐሜት ምዕራፍ
ይችኳን እስኪ ማማይማ ቆይ ለአንዴና ለመጨረሻ ጊዜ ልንገራት። ተደጋጋሚ ነግሬያታለሁ። በጣም በተደጋጋሚ ነግሬያታለሁ። በጣም በተደጋጋሚ እንትና ይገርማቸዋል። ሲሆን የምትባል ልጅ ታውቃላችኋል? ሲሆን አወቃችኋል? እ ሲሆን የምትባል ልጅ አለች። አንድ ሲሆን ውጭ ያለች ማለት ነው። በጣም በቃ ቧከረዩ ምናምን ዘራ በዚህ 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 ስትል ነበር። ከዛ ባለፈው ከወራት በፊት ኢትዮጵያ መጣች። ሀገር ውስጥ ገብታ ነበር እና ቦሌ ኤርፖርት ስትገባ መረጃ ደርሶኛል። ኤርፖርት ስትገባ መረጃ ደርሶኛል እና እሺ ሰፈሯን ልንገራችሁ፣ አቅጣጫው ሰሜን ሸዋ፣ ሰሜን ሸዋ እ ሰሜን ሸዋ ይኸው ሀገር ውስጥ ስትገባ ማለት ነው። ዝም ሰው እንደዚህ ዱዳ ይሆናል። ገብታ እስከምትወጣ ድረስ ዝም ትንፋሽ ያላለች ትንፍሽ አላለች። ምንም ነገር ሳተነፍስ እንደዛ ስትንበጠረር ስትጣጣ የነበረች ሴትዮ ሀገር ውስጥ ስትገባ ጸጥ ዱዳ ሆነች። ዱዳ።
እንግዲህ ይሄንኛው ደግሞ ይሄ አሉባልታ ነው፣ የአሉባልታ ምዕራፍ ነው። ይሄንኛው የማማዬ ከዚህ በፊትም የማማዬ ፎቶ አለኝ እለቅላችኋለሁ፣ በጣም የማትጠብቁት ፎቶ ምናምን ምናምን ብሎ ማስረጃ ሊያመጣ አልቻለም፣ እንደዚሁ ማለት ነው። አሁንም የማማ የማማ ያለና ወደ ጽዮን ደግሞ ከጽዮን ጋር ሰሜን ሸዋ፣ እንግዲህ ሰሜን ሸዋ ሊያጋባትሁን አይታወቅም፣ ሀገሯን ሰሜን ሸዋ ብሎናል ማለት ነው። እሺ እኔ ግን አሁን የምፈልገው ይሄ ኡስታዝ ማማዬ private የሆኑ sexual የሆኑ ነገሮችን ከወንዶች ጋር፣ ከሙስሊም ወንዶች ጋር፣ ሊያውም ሽርጣም ከሆኑ ወንዶች ጋር ነው። ደግሞ ከክርስቲያኖች ጋር ቢለኝ እንኳን እንደው ከራሴ ወገኖች ጋር እንደው ይመቸኝ ነበረ፣ ደስ ይላልም ሲወራ። ሽርጥ ከሚለብሱ ወንዶች ጋር ነው እንትን እያለኝ ያለው። ማስረጃ ፈልጋለሁ፣ ማስረጃ ፈልጋለሁ። ማማዬ sexual የሆኑ ነገሮችን ከሙስሊም ወንዶች ጋር ያወራችበትን ማስረጃ ይስጣችሁ። ስለ ማማይ ያወራከውን ማስረጃ ስጥ። ማማይ ከሙስሊም ወንዶች ጋር ታወራለች ያልከውን ምንድን ነው ያወራችሁ? ወይስ ልታሸማቅቃት ፈልገህ ነው እንደዚህ አይነት ቃል የተናገርከው? አለበለዛ ግን ማስረጃውን ስጠን። አለበለዛ ማስረጃውን ይስጠን። ማስረጃውን ይስጠን። ሲያስፈራራ የነበረ ማን ነው? ሲያስፈራራ የነበረ ማን ነው? እንዲያድርገው እንዲናደርጋችኋለን እያለ ሲያስፈራራ የነበረው ማን ነው? እኛ ወይስ እናንተ? እኛ ወይስ እናንተ?
ታራ ልክልሻለሁ እነማን እነማን ጋር የምትጻጻፈው ራሱ የወንድሞችን እዚህ ጋር ያሉ ወንድሞችን የውስጥ ለውስጥ privacy የሆኑ ነገሮች አይፖሰትም ራሱ። ያው ይቺ ትንሿ የምትባለው ልጅ ናት አይደል? ይቺ ልጅ አሲያ።
ኡስታዝ፣ ከክርስቲያኖች የተሻለ ነገር እኮ አይጠበቅም። Surprise
ቢሆንም አይ በቃ እንደዚህ አይነት ነገር በቃ ባለጌ አንድ ሰው ከሆነ ለምንድን ነው የምታደርጉት እንደዛ? ለአንዱ ተከልክሎ ለአንዱ ለምንድን ነው የሚፈቀደው? ባለጌ ሰዎችን privacy sexual የሆኑ ነገሮችን እየፖሰቱ፣ sexual የሆነ ነገር እያወሩ።
ጥፋቱ የጸሐፊ ይሆናል በነገራችን።
ማስረጃ አምጣልን። ማስረጃ።
አዎ፣ የጸሐፊ ቢሆንም በቃ ጥሩ አይደለማ እንደዚህ አይነት ነገር። Even እሷ ራሱ sexual የሆኑ ነገሮችን ነው የምታወራው። Shoot አለ ራሱ የተቀመጠ።
ማስረጃ።
ማለት እኔ አሁን እንደዚህ አይነት ነገር ማውራት አልፈልግም። ማለት ሴት ልጅ ናት፣ ክብሯን መጠበቅ መቻል አለባት።
ማስረጃ። ኦ፣ እያሞገሰኝ ነው። በጣም እያሞገሰኝ ነው። ሊያሸማቀቀኝ ሳይሆን በጣም እያሞገሰኝ ነው። የሴት መብት ተሟጋቾች፣ ሰብአዊነት የሚሰማችሁ ሰዎች በጣም እያሞገሰኝ ነው። ስትሰሙት እያሞገሰኝ ነው። ከሴትነት የሚጠበቅ ነገር አይደለም ምናምን ምናምን እያለ የምታወራቸው ነገሮች ምናምን እያለ ነው። እያሞገሰኝ ነው አይደለም። ይኸው ከመጀመሪያው ጀምሮ ስሙት።
እንደገና
መልስላችን እና ከዛ በኋላ
ትመልስላታለህ። ግን screenshot እያደረጉ የወንድሞችን እንትን ከውስጥ የሚያወሩትን ነገር የሚያደርጉት እነዚህ ልጆች ናቸው። ማማ የምትባለው ዋና ከስራ ያለችው እቺ ልጅ ናት እያደረገች ያለችው። ከወንድሞች ጋር የሚያወሩትን ወሬ privacy የሆኑ ነገሮችን እያወጡ shoot እያደረጉ የሚያደርጉት መካከል አንደኛው እነዚህ ልጆች ናቸው። ለምንድን ነው
ማስረጃ ግን የለም። በግ ናችሁ የምንላችሁ ሙስሊሞች ለዚህ ነው። ለሚናገረው ነገር እንኳን ማስረጃ አትጠይቁትም። ማስረጃ። ማማይ ከሙስሊም ወንዶች ጋር private የሆኑ sexual የሆኑ ነገሮችን የተጻጻፈች ከሴትነት የማይጠበቅ አስነዋሪ ነገር ብለሃል። ማስረጃ፣ ማስረጃ። እኔ ከሙስሊም ወንዶች ጋር ሳወራ በሐዲስ ብቻ ነው ስኮረኩማቸው የምታየኝ። በነገራችን ላይ ሸርሙጣ ካለኝ ሸርሙጣው ማን እንደሆነ ነው የማሳየው። መጥቶም ደግሞ በስነ ስርዓት የሚያወራ ሙስሊም የለም። ተናዶ ጭራውን ቆልቶ ነው የሚመጣው ራሱ ማለት ነው። አንቺ ዲቃላ እያለ ነው የሚጽፈው ራሱ። እሺ ዲቃላው ማን ነው ብዬ በማስረጃ ኮረኩመዋለሁ። ትንሽ ረገብ ብሎ ነው የሚያወራኝ ማለት ነው ስኮረኩመው በማስረጃ። አንቺ ሴተኛ አዳሪ ብሎ ሲሳደብ፣ እሺ ሴተኛ አዳሪነትን የፈቀደው የትኛው አስተምሮ ነው፣ ቁርአን ወይስ መጽሐፍ ቅዱስ ብዬ በማስረጃ ስኮረኩመው እንደዛ ጋልቦ የመጣው ረገብ ብሎ እምባውን ሲያፈስ የነበረው በለበሰው ጀላብዬ እምባውን ጠርጎ ረገብ ብሎ ነው የሚያወራኝ።
በማስረጃ ነው ኮርኩም የማወራቸው እንጂ በእንደዚህ አይነት የዘለለ ዝቃይ ሴት አይደለሁም። እኔ እንደማንም ሴት ማሬ ውዴ ስባል የምልፈሰፈስ ሴት አይደለሁም። ምክንያቱም እኔ የበታችነት ስሜት ተሰምቶኝ እንዳድግ አልተደረግኩም። ሙሉ ሴት እንደሆንኩ ተሰምቶኝ ያደግኩት። የበታችነት ስሜት ያለበት ሰው ነው በሁሉ ዘንድ መወደድና መሽለጥለጥን የሚፈልገው። ሰዎች እንዲወዱት፣ ሰዎች እንዲፈልጉት፣ ሰዎች እንዲከቡት የሌለ ማንነቱን አሳይቶ ወደ ሰው የሚጠጋ ሰው ነው። እኔ እንደዛ አይደለሁም። በነገራችን ላይ ስትወድ ትወደኛለህ፣ ካልወደድክ እዛ እንጦሮጦስ ግባ ከፈለክ። አይመለከተኝም፣ አይመለከተኝም። ምክንያቱም እኔ ደስታዬን ሰው ላይ አላስቀመጥኩም። በሰው ላይ የምመረከዝ ሴት አይደለሁም። የሰውንም እንትን ያኒ ደስታዬ በሰው ላይ አልተቀመጠም። ደስታችሁን ሰው ላይ ስታስቀምጡና ወይም ደግሞ ድጋፋችሁ ሰው ስታደርጉ ምንጊዜም የሰው አሽቃባጮች ትሆናላችሁ ማለት ነው። ስለዚህ ኡስታዝ ቤት አስገብተህ የሚልፈሰፈሱልህ ሴቶችን አይነት ሴት አድርገህ ስላየኸኝ እኔ ደግሞ እንደዛ አይነት ሴት ስላልሆንኩ ማስረጃ አምጥተህ ማማዬ ይኸው ከሙስሊም ወንዶች ጋር ይኸው እንዲህ እንዲህ አውርታለች፣ ራስህ በተናገርከው ነገር ስሜን ጠርተህ ከኛ ወንዶች ጋር ከሙስሊሞች ጋር private sexual የሆኑ ነገሮችን ታወራለች ብለሃል። ስለዚህ አውጥተህ አሳይ። እኔ ፍቃዱን ልስጥህ። ቲክቶክ ላይ ብቻ አይደለም፣ ፌስቡክ ድረገጽ ላይ የፈለከ ዩቱብ ላይም ልቀቀው። ብቻ አንተ ማስረጃውን አምጣ። በዚሁ አጋጣሚ ደግሞ ሰብአዊነት እንስበክ ያላችሁ ክርስቲያን ነን የምትሉም ሰዎች ኡስታዙ እያሞገሰኝ መስሏችሁን አላቅም። እያሞገሰኝ አይደለም። ምንድን ነው ያለው? Sexual የሆኑ ነገሮችን በውስጥ ታወራለች። Private የሆኑ ነገሮችን ከሴት ልጅ የማይጠበቁ ንግግሮችን ትጽፋለች፣ ጽሁፎችን ትጽፋለች፣ ነውር የሆኑ ነገሮችን ብሏል። Okay፣ እያሞገሰኝ ነው ማለት ሰብአዊነት ሴት ልጅ ይሰማታል እኮ በሴትነት የኛ ኦርቶዶክሳውያን ፌሚኒስቶችን መጥተዋል። By the way ማለት እኔ እንጃ እኔ ሴት ልጅ እንኳን የምትከበርበትንና የምትጨቆንበትን እንኳን ለይተው የማያውቁ ማለት ነው። ሴት ልጅ ተጨቆነች የሚባለው በግዴታ የሆነ ነገር ስትደረግ ነው እንጂ ፈቅዳ ወዳ ስልኳን ወደ ታች አድርጋ ፎቶ ለላከችው ነገር እንዴት እንዲህ ታደርጊያለሽ እህቴ በተባለችበት ነገር ሴት ልጅ ተጨቆነች ብለሽ ፌሚኒስት ትሆኝብኛለሽ? እኔ ቆንጂት እንዴ ማለት የሴት ልጅ ጠበቃ ሆነሽ ነው እውነት? እኔ የአዞ እንባ ማልቀስ አልወድም። በነገራችን ላይ በጣም ነው የምጠላው። ከተናገርኩም የእውነት ነው የምናገረው፣ ካለቀስኩም የእውነት ነው የማለቅሰው። የአዞ እንባ አታልቅሱ። የሆነ ሰው ጋር ችግር ስላለባችሁ ከሆነ ሰው ጋር ስለተጣላችሁ ብቻ ለማትፈልጉት ነገር ጠበቃ ሆናችሁ እናገኛቸዋለን ማለት ነው። ለማትፈልጉት እንዴት ሴት ሆና እንዴት ሴት ሆነሽ ማማ የራቁት ቪዲዮ የተለቀቀባችሁ ልጆች እንዴት እንትን አትያቸውም? የኔ ጀግና ጎበዝ እኮ ነሽ ማለት ስትልኪ እንኳን ካሜራሽ በስትክክል መቅረጥ ነበረበት ብዬ እንዳበረታታት ነው። አልገባኝም። እኔ እኮ ሰው አይደለችም አላልኩም። ሰው ነች፣ ልትሳሳት ትችላለች ምናምን። ሰግጣ ግን መታ እኔ የተናገርኩት አንደኛ እዛው በዛው ሃይማኖቷም ሆነ የፈለገውን ማድረግ ትችላለች እኮ፣ ማንም እኮ እንትን የሚላት። ሰግጣ መታ ክርስትናን አጥንቼ አንገቴ ድረስ ደረሰ ስላሴ ምናምን ሲሉ እንዴ የቀደመ ህይወቴ ቪዲዮ መላላክ ነው ብለሽናል። እሺ ቪዲዮ ሲወጣብሽ ያለፈ ህይወቴ ነው አልሽን። ያለፈ ህይወትሽ እርቃን ፎቶ መላላክና በነገራችን ላይ አሁን የወጣው ቪዲዮ international ዩቱብ ላይ ገብታችሁ search ስታደርጉ ዓለም ያየው ነው። ዓለም ማለት ነው። ለሽያጭ ይቅረብ አይቅረብ ባይታወቅም ይሄ ከፍቅረኛ ጋር ምናምን የተላላክ ምናምን አይደለም። እንዲህ international ነው። በቃ በሁሉ ቦታ ያለ ነው። ዩቱብ ላይ ገብታችሁን ብታዩ ማለት ነው። ይሄ እኛ ያየነው ብቻ አይደለም፣ የኢትዮጵያ ሕዝብ በሙሉ ያየው ነው፣ ያየው ጉዳይ ነው። ማለት ስራችሁ ይሄ ነበር ማለት ነው። Imagine so ስራሽ ይሄ ሆኖ ሳለ ክርስትናን ህይወት ሳትኖሪ የክርስትናን አስተምሮ ሳታቂ፣ ምክንያቱም ያለፈ ህይወቴ ነው ስትይኝ ያለፈ ህይወትሽ ሙሙ መላክ ነው ወይም ቪዲዮ መላላክ ነው፣ ፎቶ መላላክ ነው ምናምን። ካዲያ በየትኛው ሰዓትሽ ነው ክርስትናን አጥንተሽ ክርስትና ስህተት ነው ብለሽ ልትተች የመጣሽው? በየትኛው ሰዓትሽ ነው?
እኛ መሄድሽን እኮ አይደለም የተቃወምነው። ነገር ግን ስትናገሪ ክርስትና እዚያ አንገቴ ድረስ በቅቶኝ ነው እንዴ? ክርስቲያን ሆነሽ እርቃንሽን ፎቶ እየተላላክሽ በየትኛው ሰዓትሽ አጥንተሽ ስህተት ነው የሚለውን ነገር ደረሽበት? እሱ እኮ ነው አሁን እኛ እያልንሽ ያለ ነው። በየትኛው ሰዓትሽ ነው? ምክንያቱም ህይወትሽ እንደዚህ አይነት ነገር ውስጥ ከሆነ ማለት ነው እንጂ ሴት ልጅ ለመጣል ወይም ደግሞ ሴት ልጅ እንዲህ ናት ለማለት አይደለም። ምንድን ነው እዚህ ቲክቶክ ላይ ስንት ሴቶች እንትን ሲባልባቸው ተናግረናቸዋል እንዴ? ብዙ ሴቶች እኮ አሉ። በዚህ በሃይማኖት ጉዳይ አመጣን እናሳየናችሁ እንጂ እዚህ gamer ኦች ምኖች ምኖች ፎቶ ምናምን እየተባባሉ ሴት ልጅ እንዴት ሲናገሯት አንድ ቀን ተናግረን እናውቃለን እንዴ? አናውቅም እኮ። እኛ አሁንም ይሄ በዚህ ነገርም ልናሸማቀቃት እንዳልሆነ ያውቃሉ። ነገር ግን ምንድን ነው ያደረግሽው ነገር እስልምና ክርስትና እንደዚህ ነው፣ ክርስትና እንደዚህ ነው። ያው ምን እያለች ስትናገር ነበር? እሺ በቀደም ራሱ አሁን ደጋፊዋ ነን ምናምን እያሉ እንትን ሲሉ ሲያሽቃብጡ የነበሩ እስኪ እንስማ። እሺ።
ከቤት ሞቴ ካላህ መለየት ነው፣ ከእናንተ መለየት አይደለም፣ ከቤተሰብ መለየት
ቆይ እዚህ ጋር ነው። እሺ።
ስምም ተመልሼ መቼ አላመልክም፣ ድንጋይ አልስምም፣ ስዕል አልስምም። ተመልሼ መቼም ቢሆን ያንን መንገድ አልሆነውም። ያ ነው የሞት ሞቴ ለኔ።
እርቃን ፎቶ ስትላላክ የነበረች ሴት ድንጋይ ይመለክ ነበረ አይመለክም ነበር የሚለውን እንኳን አታውቅም። እርቃን ፎቶ ስትላላክ የነበረች ሴት ስዕል ይመለካል ወይስ አይመለክም የሚለውን እንኳን አታውቅም ነበረ። Okay እሺ።
ገብቷችኋል። የወዴትም ጥሪ የምታቀርቡላቸው ጥሪ ካላችሁ የእውነትን መንገድ ጥሪ አቅርቡ።
ምን አለች? ወንድ ልጅ አላመልክም፣ ድንጋይ አላመልክም፣ ድንጋይ አልስምም፣ ስዕል አልስምም ብላ ተናገረች። ህይወቴ ህርቃን ፎቶ መላላክ ነው ብለሽ ነግረሽናል። ህርቃን ፎቶ መላላክ ከሆነ ህርቃን ፎቶ ስትላላኪ ስዕል ይመለካል አይመለክም የሚለውን እንኳን አልተማርሽም፣ አታውቂውም። ድንጋይ ይመለካል ወይስ አይመለክም የሚለውን አልተማርሽም። ለምን? ስራሽ international የሆነ ስራ ላይ ስለነበርሽ ማለት ነው። እነግርሻለሁ አንቅሬ by the way ወስደ የሴት ልጅ ጥቃት ብለ ስታራግብ ውለ አድረ ማምሸት ትችላለህ። አጨብጫቢ በሙሉ ማለት ነው። የእኛም ክርስቲያንን ብላችሁ የምታጨበጭቡም ሄደ ማማይ ብለ ዘቅዝቀ ስትሳደብ ውለህና ውለህ ማደር ትችላለህ። በየትኛው ጊዜሽ ክርስትናን አጠናሽ? አጥንተሽ ቢሆን ኖሮ ስዕል ይመለካል አይመለክም የሚለውን ታጠኝ ነበርኩ፣ ታውቂ ነበር አይደል? ታጠኝ ነበርኩ። ስለዚህ ክርስትና እንዲህ አንገቴ ላይ ነው በቃ ምንም ብየው ብየው ምንም ድህነት ላገኝበት ያልቻልኩት ነገር ነው። በቃ አልኳችሁ ምናምን እያለች ስትናገር ነበረ ከዚህ በፊት። በየትኛው ሰዓትሽ አጠናሽ ነው የኛ ጥያቄ። ያለፈ ህይወቴ ነው አልሽን፣ እንቀበልሽ። እሺ ያለፈ ህይወትሽ መቼም አሁን ላይ ያለሁበት ልትይ እንደማትችይ እናውቃለን። ያለፈ ህይወትሽ ከሆነ ባለፈው ህይወትሽ ይሄ ስራ ላይ ከተሳተፍሽ በየትኛው ሰዓትሽ ክርስትናን አጠናሽ? ማጥናት ላይ ከሆንሽ ሲጀምር እንደዚህ አይነት ምግባር ውስጥ እኮ ልትገኝ አትችይም ነበር። የእውነት ክርስትናን ለማጥናት እግርሽ አንገትሽን ሰበር አድርገሽ እንትን ብትይ ኖሮ ክርስትና ሲጀምር እንደዚህ አይነት ቦታ ላይ እንኳን ሽያጭ ላይ ለመቅረብ እንኳን አትዘጋጅም ነበር እኮ። ትዘጋጅ ነበር? አትዘጋጅም። በቃ እውነታው ይሄ ነው። ስለዚህ የሄዳችሁበት case ምንም የሃይማኖት ጥናት የተደረገበት አይደለም ነው የኛ point እንጂ አንቺን ልናሸማቀቅሽ እንዳልሆነ ይታወቃል። ሲጀመር ልትሸማቀቂ ምን አንቺ የላክሽው ቪዲዮ ራስሽ ስትልኪ ነው እንጂ ልትሸማቀቂ የምትችይው እኛ ስንለቀው ለምን ትሸማቀቂያለሽ? ካደረግሽው ሲለቀቅ የምትሸማቀቂበት ነገር እኮ የለም። ልትሸማቀቂ የምትችይው ስትልኪው ነው። ሴትነትሽን ያጣሽ ወይም ክብርሽን ያጣሽው እኮ አካልሽን ርቃንሽን ፎቶ ስትልኪ እኮ ነው። በቃ አለቀ። ስለዚህ ክርስትና እንደዚህ ነበረ፣ ክርስትና እንደዚህ ነው፣ አጥንቼው እዚህ አንገቴ ድረስ ደርሶብኝ ነው የቀየርኩት ምናምን ስትይ no no no፣ ያለፈ ህይወትሽ እኮ እርቃን ፎቶ መላላክ እንደሆነ አመንሽልን፣ ነገርሽን እኮ ያለፈ ማንነቴ ነው አልሽ። ያለፈ ማንነትሽ international በሆነ እንትን ላይ መገበያየት እንደሆነ ከነገርሽን በየትኛው ሰዓትሽ አጠናሽ ነው? አላጠናሽም። በቃ እውነታው ይሄ ነው። እውነታው ይሄ ነው ማለት ነው። ሲቀጥል የእሷን በማስረጃ ነው ያሳየ ነው። ይሄ ኡስታዝ ደግሞ እኔን ስሜን ጠርቶ ማማዬ ከኛ ክርስቲያን ወንዶች ጋር sexual የሆኑ ነገሮች፣ private የሆኑ ነገሮችን ታወራለች፣ አስቀያሚ የሆኑ አጸያፊ ነገሮችን ከሴት የማይጠበቅ ብሏል። ማስረጃ አውጥቶ ያሳያችሁ ያሳያችሁ። እኛ በማስረጃ ነው አይደለ?
አንተ አውጥተህ አሳያቸው እስቲ ለጀሌዎች ማለት ነው። ከዛ ይደርሰኛል እኔ አሳያቸው። ይሄ ማሸማቀቅ አይደለም? እኔ ስለ ሴት ልጅ ክብር ብላችሁ እንትን ስትሉ የነበራችሁ፣ እሺ፣ እኔ ለምሳሌ ፍቅረኛ ሊኖረኝ ይችላል፣ ጓደኛ ሊኖረኝ ይችላል ምናምን። ማማዬ ከሙስሊም ወንዶች ጋር sexual የሆኑ private የሆኑ ነገሮችን ትጻጻፋለች ከሴት የማይጠበቁ ብልግና ብሎ ሲናገር ጓደኛዬ እዚህ ቲክቶክ ላይ ሊኖር ይችላል ምናምን፣ ይሄ የኔ ህይወት ላይ አደጋ አይኖረውም እንዴ? የኔ ህይወት ላይ አደጋ አይኖረውም? አይኖረውም? እንደዚህ ብሎ ሲናገር ይህንን የምለው ለአጨብጫቢ ክርስቲያንን ብለው ለሚያሸበሽቡ ሰዎች ነው። ራሱ የተናገረውን ነገር ማስረጃ አውጥቶ እስቲ ያሳያችሁ። እኛ ለምንናገረው ነገር ኃላፊነት ወስደን ማስረጃ እናሳያለን። ማስረጃ አሳያቸው እስቲ አሳያቸው፣ አሳያቸው። አንተ የእውነት ማስረጃ ልላክላችሁ ብሏል። ይላክላችሁና ያሳያችሁ እስቲ ማማይ ከሙስሊም ወንዶች ጋር private የሆኑ sexual የሆኑ ነገሮችን የተጻጻፈችውን ያሳያችሁ። እኔ ፈቅጄለታለሁ። እኔ ፍቃድ ሰጥቼዋለሁ። እሱ ብቻ ማስረጃውን ይስጣችሁ። እንደዚህ ልቅ የሆኑ ኡስታዞች እንደፈለጋቸው ሲሳደቡ ያላሸበሸባችሁ ሰዎች፣ እንደፈለጋቸው እኛን ለማሸማቀቅ የፈለጋቸውን ስም ሲሰጡን ያላሸማቀቃችሁን ሰዎች፣ እንትን ያላላችሁ፣ ምንም ነገር ያላላችሁ ሰዎች፣ አድርጋው ስሟ ሳይጠራ አቤት ያለችው ሴት፣ እኛ ስሟን እንኳን አልጠራነውም እኮ በጌታ ስም። እኛ atheist ኦች ራሱ አሉ ራቁት ቪዲዮ የላኩ ብለን ስም አልጠቀስንም። ስም ሳንጠቅስ ቤቷ ከፍታ አመነች። ጌታ ስሟን እንኳን ሳንጠቅስ እኮ ነው። ሱራ 93 ከ1 እስከ 3 ያለው ታሪክ ማለት ነው። ቡኻሪ 4950 ላይ የአቡላ ሚስት ሙሐመድን ሰይጣን እየተወ ይመስለኛል ይሄን 2ና 3 ቀን ታህጁድን ስትሰግድ አላየውክም ስትለው አላህ ምን አለው? ወዲያው ምን አለ? አልተውኩትም፣ አልጠላሁትም፣ ሰይጣንህ ነው እኮ የተባለው። ሰይጣን ሲጠራ አቤት አለ አላህ። አሁንም ስሟ ሳይጠራ አንዳንድ atheist ኦችም አሉ እንደዚህ አይነት ነገር የተያዙ ብለን ስንናገር አቤት አለችን። በቃ አመነች ያደረገችውን ነገር። እንዴ ስሟ ሳይጠራ አቤት ላለች አካል እንትን ልትሏት ነው፣ ልታሸማቅቋት ነው። ኧረ እባክህ ማማይ ከወንዶች ጋር እንዲህ ታወራለች ብሎ ሲናገር እያሞጋገሰኝ ነው እንዴ? እያሞጋገሰኝ ነው። አሽቃባጭ ናችሁ። By the way ወደ ነፈሰበት የምትነፍሱ አሸርጋጅ ናችሁ። በነገራችን ላይ ክርስቲያን ነን ብላችሁ የምታሸበሽቡ አሁን አይደለም ያየናችሁ። እፎይ ይገደል ምናምን በተባለ ሰዓትም አሸብሽባችሁ ዳር የቀራችሁ ናችሁ። ምንም ልታመጡ የማትችሉ ከጥፍራችንም ቆሻሻም እንቆጥራችሁም አይደላችሁ። ምንምም የምታመጡ አይደላችሁ። ነገር ግን እንትን ስትሉ እንኳን ስታወሩ እንኳን ቤዛችሁን እንኳን አታውቁትም። እንዴት ሴት ልጅ ላይ እንደዚህ ይደረጋል፣ እንዴት እንደዚህ ይሆናል ሲሉ የነበሩ የራሳቸውን ወንድሞች አሳልፈው የሰጡ፣ የራሳቸውን ወንድም ለአሕዛብ መሳለቂያ ያደረጉ፣ ሌባ ሁላ እያሉ በዘፈን እየፖሰቱ ወንድማቸውን game ለምን ተጫወተ ብለው በዛ እንኳን እየፖሰቱ፣ ቅሬታ እኮ ሊኖረን ይችላል። ማንኛችንም እንዲህ ለምን ይደረጋል ብላችሁ እኮ ታስባላችሁ እኮ፣ okay ታስባላችሁ። በአንድ ወንድም ላይ ቅሬታ ሊኖራችሁ ይችላል። ነገር ግን ወጥታችሁ በአደባባይ የምትሉ ናችሁ። ገብታችሁ አይ ለምን እንደዚህ ይሆናል ብላችሁ ትናገራላችሁ እንጂ እንደዛ ሲሉ የነበሩ ሰዎች ይኸው እከሌ እንዴት ከሴቶች ጋር እንደሚያወራ ብለው እናጋልጠው ለምን ምናምን ብለው ሲፖስቱ የነበሩ ሰዎች መጥተው ሰብአዊነት ሲፖስቱ ጀግና በርቺ እያሉ ሲያበረታቱ የነበሩ ሰዎች ሰብአዊነት እያሏችሁ ነው። Okay ማማይ ከሙስሊም ወንዶች ጋር sexual የሆኑ ነገሮችን በውስጥ እየተጻጻፈች ነው፣ ብልግና የሆኑ ነገሮችን እየተባለ ነው። ይሄ ሙገሳ ነው፣ ማሸማቀቅ አይደለም። ሙገሳ ነው። የኛ የኦርቶዶክስ ፌሚኒስቶች so ለእንትናችሁ እንኳን ሰብአዊነትን ለማሳየት እንኳን የሚበቃ ሞራል የላችሁም፣ አእምሮ ራሱ የላችሁም። በነገራችን ላይ ስነግራችሁ ሰብአዊነትን ለማሳየት የሚበቃ አእምሮ ራሱ የላችሁ። ለምን ሰብአዊነት ብሔር፣ ሃይማኖት፣ ዘር እንትን አይልም፣ ሴት ወንድ አይለይም።
የእናንተ ሰብአዊነት ግን ሴት ወንድን የሚለይ ነው። ወንድ ላይ normal ነው። ወንድ ልጅ እንደፈለገው እናውጣበት ችግር የለውም። ሴቷ ላይ ግን ለምን የሚል ማለት ነው። እንደዚህ አይነት ሰዎች በነገራችን ላይ የሆነ happen ያደረገባችሁ ነገር በህይወታችሁ ሊኖር ይችላል። ግን ያ ነገር ሁሉ የሚፈጠረው ነገር ከእናንተ ህይወት ጋር የተገናኘ ነው ማለት አይደለም።